አዲስ የመጣ ሰው ብዙ ጊዜ የሚያልፍባቸው ደረጃዎች አሉ። ያው በእኛ የምናውቃቸዋለን፣ stage ኦች ይሉታል። የመጀመሪያ አካባቢ ስንመጣ honeymoon stage ይባላል። ህልማችን፣ process ኡ መሳካቱ፣ አዲስ ሀገር ካናዳ መምጣታችን። ከዛ በኋላ ያለውን ደግሞ እስቲ አንተ አግዘኝ።
Yeah፣ ትክክል ነው። ልክ አስታወሽኝ፣ ወደ ኋላ መለሽኝ። 2003 ነው የመጣሁት እና በፈረንጆች አቆጣጠር ማለት ነው። የነበርኩበትን ቦታ ነው ያስታወሽኝ እና yeah, like ግራፉ ልክ እንደዚህ ነው። ወደ ላይ ከፍ ብሎ ከዛ ወደ ታች ይወርድና እንደገና ቀስ እያለ ደግሞ ይሄዳል ማለት ነው። So የመጀመሪያ honeymoon ነው። ደስተኛ ነሽ፣ ምንም ሀሳብ የለብሽም፣ ጭንቀት የለብሽም። ወይ ሰው ጋር ነው ያረፍሽው ወይም ደግሞ መንግስት እየደጎመሽ ነው ያለሽው ለትንሽም ጊዜ ቢሆን። Then እውነታውን መጋፈጥ ስትጀምሪ፣ like ጓደኞችሽን miss ስታረጊ፣ ቤተሰቦችሽን miss ስታረጊ፣ even እኔ እስከምን ደረጃ ናፍቆኝ ሁሉ ነበር። ከመስሪያ ቤት ወጥተን ቴሌቪዥን ነበር የምሰራው እኔ አገር ቤት እና ለማኪያቶ ለመጠጣት የምንሄድበት ጊዜ ሁሉ የናፈቀኝ ጊዜ ነበረ። Like ያኔ በጣም depressed ያደርግሻል። So ምንድነው ቁም ነገሩ? ከዛ ውስጥ እንዴት ብለሽ መውጣት ትችላለሽ ቶሎ ነው። እሱ ቅድም እንዳልኩሽ ነው፣ እንደ ስነ ልቦናሽ ነው፣ እንደተዘጋጀሽበት ነው የሚወሰነው። Like ከመምጣትሽ በፊት እነዛን የቤት ስራዎች ሰርተሽ ከመጣሽ፣ በደንብ አርገሽ research አርገሽ ከመጣሽ፣ ልትሰሪ የምትችይው ስራ ምን እንደሆነ reality ውን በደንብ check አርገሽ ከመጣሽ፣ then ቶሎ ብለሽ ከዛ ከነበርሽበት የ depression ወይም ደግሞ ትገለያለሽ፣ ሁሉም ነገር ይናፍቅሻል፣ እስከ መታመም ሁሉ ልትደርሺ ትችያለሽ። Then like ተዘጋጅተው የመጡ ሰዎች ቶሎ ብለው ከዛ ነገር ወጥተው like ወደ ላይ ሲወጡ ታያቸዋለሽ ማለት ነው። ማለት ያው ስራ ሲጀምሩ፣ ልክ ስራ ሲጀምሩ ከዛ በኋላ ደግሞ meaningful ስራ፣ ትርጉም ያለው ነገር ስራ ሲሰሩ፣ ትርጉም ያለው ስራ ደግሞ ሲሆን ደግሞ የተወሰነ ብር፣ ጥሩ ብር ሳንቲም make ሲያደርጉ፣ ደግሞ አድካሚ ሳይሆን ሲቀር፣ shift ኡ ደግሞ ጥሩ ሲሆን፣ ጓደኛ ጥሩ ነገር ሲኖራቸው፣ ቋንቋቸው ተሻሽለው interact ማድረግ ከቻሉ፣ ሀሳባቸው መግለጽ ሲችሉ፣ ያው ምንድነው ያው integrate እያደረጉ ማለት ነው። So መጀመሪያ አካባቢ ላይ ያለሽን ነገር ላለመርሳት በጣም በ memory መኖር ትጀምሪያለሽ። በተለይ ከደህና ቤተሰብ ከመጣሽ፣ ከጥሩ ስራ ላይ ከሆነ የመጣሽው፣ አገር ቤት ያለሽን ነገር እያሰብሽ depress ያደርግሻል። So no፣ እኔ ወጣት ነኝ፣ ከዚህ በኋላም ራሴን አሳኪ መድረስ የምችለው እዚህ ጋ ነው ካልሽ እና ያ ሀሳብና አላማ ካለሽ ደግሞ ከዛ ስነልቦና ቶሎ ብለሽ ትወጫለሽ ማለት ነው። I think አብዛኛው ሰው እዛው ነው፣ አልመጣሁም ገና የሚባሉት ታውቂያለሽ? አልመጣሁም ገና፣ like እዚህ እያሉ ልክ ኑሯቸውም ሁኔታቸውም እንደ አገር ቤት የሆኑ ሰዎች እዛ ላይ ሆኖ ብዙ ዓመት የሚቆዩ ሰዎች አሉ። አንዳንዶቹ ደግሞ ልክ እንደመጡ ነገሮች ሁሉ adjust ያደርጉና ቶሎ ብለው integrate ያደርጋሉ ማለት ነው። Integrate ስታደርጊ ያለሽን ነገር እንዳለ ተይ ማለት አይደለም። ያለኛ በጣም ጥሩ፣ በጣም ውብ የሆነ ባህል አለን። በዛም ላይ ደግሞ አንዳንድ ጊዜ ወደኋላ የምናስቀምጣቸው ባህሎችም ሊኖሩ ይችላሉ አለ። So የሚጠቅመንን እንይዛለን። የሚጎዳን ደግሞ መስሎ የሚታይሽ ደግሞ ባህል ደግሞ ትተሽው ለጊዜው፣ then የሚጠቅምሽ የመሰለሽን ነገር እየሰጠሽ እየተቀበልሽ መኖር ስትጀምሪ then adjust ታደርጊያለሽ ማለት ነው። Integrate ማድረግ ትችላለሽ ማለት ነው።
እንደዚህ አይነት ጭንቀት ውስጥ በሚገቡ ሰዓት ይህንን ነገር የሚከላከሉበትን መንገድ የሚያመቻች ወይም እርዳታ የሚያገኙበት ቦታ አለ? ካለስ ለአዲስ መጪዎች ብቻ ነው ወይስ ለምን ቅድም ስንነጋገር ብዙውን ነፃ benefit የማግኘት እድሉ permanent resident ለያዙ ሰዎች ነው አገልግሎቱ በብዛት ያለው እና citizen ለሆኑ ሰዎችስ እንደዚህ አይነት depression ውስጥ ሲገቡ የሚያገኙት ወይም ደግሞ የሚደውሉበት ቦታ አለ?
የኛ members agency ወደ 70 የሚሆኑት ማለት ነው እንደዚህ አይነት ነገር ችግር ውስጥ ሊገቡ እንደሚችሉ ስለሚታወቅ ነው አገልግሎቶቹ በራሳቸው ቋንቋም ብዙ ጊዜ ሊሰጥ ይችላል ማለት ነው። በጣም እጅግ እጅግ በጣም ብዙ ነገር ነው። አንዱ ያው mental health ነው። Okay, so mental health ብዙ ሰው ከመጣ ያው ሲገለል ቅድም እንዳልኩሽ Gender role ይለያል። ማለት የወንድ የጾታና የሴት ጾታ እዚህ ከመጣሽ በኋላ በጣም ብዙ ጊዜ ይለያያል። ወንዱ ቤት ማጽዳት ሊኖርበት ይችላል፣ cook ማድረግ ሊኖርበት ይችላል፣ ልጆቹን መንከባከብ ሊኖርበት ይችላል። ለወንዱ በጣም depressing ነው፣ ያልለመደው ነገር ነው። ምናልባት ሴቷ ልትሆን ትችላለች ስራ ያገኘችው እና ሴቷ ደግሞ ደክሟት ሰርታ ስለሆነ የምትመጣው expect የምታደርገው ከባሏ የምትጠብቀው at least አንዳንድ ነገሮችን ሰርቶ እንዲጠብቅላት ትፈልጋለች ነው። So ያ expectation ብዙ ጊዜ አሁን በተለይ ወዲያው የመጡ ሰዎች ትዳር ያናጋል በጣም። ምክንያቱም ሴቷም ብዙ ትጠብቃለች፣ ለወንዱም እድል አትሰጠውም ያን ነገር adjust እንዲያደርግ። ወንዱም ደግሞ adjust ለማድረግ በጣም ብዙ ጊዜ ሊወስድበት ይችላል። አንዳንዱ ደግሞ ፈጠን ብሎ ነገሮችን understand አድርገው መርዳት የሚችልበት ሁኔታ ሊያመቻች ይችላል። So በዛን ጊዜ ውስጥ በዛ ሁኔታ ውስጥ እያለ ግን ብዙ እርዳታዎች አሉ፣ ብዙ አገልግሎቶች አሉ። Like ለምሳሌ ያክል Mount Carmel Clinic የሚባል አለ። ከኛ community አጠገብ ነው። 215 Selkirk እዛ አካባቢ ነው ያለው። ሌላ ትልቁ Aurora Family Therapy Center ይባላል። እሱ clinician አላቸው ሁሉ። Like እንዳውም እኔ like ያዚዲ የሚባሉ አሉ። I don't know ምን ያህል እንደምታውቁ። ያዚዲዎች ማለት ከሲሪያ እና ከኢራቅ ተፈልሰው የመጡ ሰዎች ናቸው። እዛ ሆኖ ግን በጣም ብዙ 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 ስቃይና መከራ የደረሰባቸው ሰዎች ናቸው። እነሱ አንዳንድ ጊዜ even እያወሩ like trigger ያደርግና like የሆነ ያጭርባቸውና ራሳቸውን ሁሉ ከግድግዳ ጋርና ከመሬት ጋር ሁሉ ያጋጫሉ። እኔ እንደዛ ስደት እንደዛ አይነት ሰው አይቼ አላውቅም። So እነዛ ሁሉ የሚረዱበት ቦታ ሁሉ አለ። Mental health በጣም ትልቅ ነገር ነው። Well being በጣም ትልቅ ነገር ነው። መሆን የምትፈልጊው መሆን ሳትፈልጊ ስትቀሪ ያው የ expectation ሽን meet ማድረግ ሳትችዪ depress ያደርግሻል ብዙ ነገር። So አሉ ግን አገልግሎቶች አሉ። ሌላው ደግሞ Family Dynamics የሚባል አለ። እሱም ደግሞ Portage Place ውስጥ እዛ አራተኛ floor ላይ ናቸው ያሉት። Social worker ኦች ናቸው በብዛት። እነሱ ደግሞ ያው well trained ናቸው። ባህሉን የስደተኛን ባህል it's not like ኢትዮጵያ ብቻ አይደለም፣ ብዙ ነው እንዳልኩሽ ከየሀገሩ የሚመጣው። እንዳልኩሽ 401,000 ስደተኛ የሚመጣ ከሆነ think about it ከምን ያህል ሀገር ሰው ሊመጣ እንደሚችል ማለት ነው። So they're well equipped actually እነዛን ሰዎች ለመርዳት ማለት ነው። So እነዚህ አይነት ግልጋሎቶች አሉ። ምንድን ነው የሚያሳፍረው? Mental health ሲባል ከመታመም ጋር ከአእምሮ በሽተኛነት ጋር ነው። አእምሮ ጤነኝነትና አእምሮ በሽተኛነት የተለያየ ነገር ነው። ከመታመማችን በፊት አእምሮአችንን መንከባከብ መቻል አለብን። Like ለምሳሌ ያክል አንድ አትክልት ሊኖር ይችላል። ያ መንከባከብ አለብሽ፣ ውሃ ማጠጣት መቻል አለብሽ፣ ፀሐይ ማግኘት መቻል አለበት። አንዳንድ ነገሮችን መስጠት መቻል አለብሽ፣ መንከባከብ መቻል አለብሽ። ካልቻልሽ ግን ይታመማል ያ አትክልት። Exactly እንደዛ ማለት ነው። የእኛም የአእምሯችን እንደዛ ነው። So አእምሮሽን like ለምሳሌ ያክል ሊያዝናና የሚችል ያንን depression ሊያቀልልሽ የሚችል ነገር ካላረግሽ eventually ወደዛ ነገር ነው። ምልክቶቹን ስታይ እርዳታ መጠየቅ መቻል አለበት ማንኛውም ሰው። የሚያሳፍር ነገር አይደለም። ይሄ የ mental health በጣም ጥሩ ነገር ነው። Like አንዳንድ ጊዜ ዝም ብዬ ከስራ ከዋልኩ በኋላ ለብቻዬ ሙዚቃ እየሰማሁኝ ልጆችን ትቼ walk አደርጋለሁ፣ እወጣለሁ። በቃ ምክንያቱም ይሄ well being ትልቅ ነገር፣ እኔ ስኖር ነው ልጆቼም ባለቤቴም ትዳሬም ሊኖር የሚችለው። So እሱን ነገር I think ብዙ ሰው ማሰብና እርዳታ መሻት መቻል አለበት። የሚያሳፍር ነገር አይደለም።
እንደዚህ አይነት ጭንቀት ውስጥ በሚገቡ ሰዓት ይህንን ነገር የሚከላከሉበትን መንገድ የሚያመቻች ወይም እርዳታ የሚያገኙበት ቦታ አለ? ካለስ ለአዲስ መጪዎች ብቻ ነው ወይስ ለምን ቅድም ስንነጋገር ብዙውን ነፃ benefit የማግኘት እድሉ permanent resident ለያዙ ሰዎች ነው አገልግሎቱ በብዛት ያለው እና citizen ለሆኑ ሰዎችስ እንደዚህ አይነት depression ውስጥ ሲገቡ የሚያገኙት ወይም ደግሞ የሚደውሉበት ቦታ አለ?
So ብዙ ቦታ አለ። Like ካናዳዊ ለሆኑ ካናዳዊ ዜግነታቸውን ለያዙ ሰዎች በጣም እጅግ ያው ማንም ካናዳዊ access የሚያደርገውን ነገር መጠቀም የሚችለው መጠቀም ይችላሉ። ትልቁ አሁን ለምሳሌ crisis response የሚባል አለ፣ ቁጥር አለ። እዛ ቢደውሉ ማንም ሰው despite their legal status, whether Canadian የሆኑ temporary just temporary foreign worker የሆኑ international student doesn't matter ያንን access ማድረግ ይችላሉ አለ። ግን እንዳልኩሽ ከዚህ ከስደተኛ ጋር የተገናኘ ሶስቱ ቦታዎች አንዱ Mount Carmel Clinic ነው። አንዱ ሌላው Aurora Therapy Centre ይባላል። University of Winnipeg ነው ያለው፣ Ryerson building ላይ። ሶስተኛው ደግሞ Family Dynamics ነው። So IRCOM ደግሞ እንዳልኩሽ IRCOM የ Immigrant and Refugee Community Organization of Manitoba የሚባለው እዛ አብዛኛው እንዳለ ስደተኛ ነው የሚኖረው። So ስደተኛ ነው፣ ግን ደስ የሚለው ነገር እዛው ብዙ ፕሮግራም አለ። አንዱ case management ነው። Case management የሚባለው ምንድን ነው? Like ወዲያውኑ assess ያደርግ አንድ ሰው ሲመጣ like assessment መደረግ አለበት። Like ያለው ጥንካሬና ምናልባት ደግሞ ድክመት ወይም ደግሞ መረዳት የሚችልበት area ዎችን assessment ይደረጋል። Assess ከተደረገ በኋላ based on that assessment ያው refer ይደረጋል። ሌላ ቦታ ላይ መላክ ካለበት ይላካል። እዛው ደግሞ trained የሆነ clinician ካለ እነሱ ራሳቸው ያግዙታል ማለት ነው። ምናልባት just ጭንቀቱ ያ ሰው አገር ቤት like ልጁን ሳያመጣ ሊሆን ይችላል። Declare ሳያደርግ ቀርቶ ወይም ደግሞ ባለቤቱን ሊሆን ይችላል። Okay, so ያን ማምጣት የሚችልበትን ሁኔታ ያመቻቹለታል ወይ ያግዙታል ወይም ምክረ ሀሳብ ይለግሱታል ማለት ነው። ሌላ ብዙ ምክንያት ሊኖረው ይችላል። እንደዛ እንደ ምክንያቱ የሚረዳበት ቦታ ይልኩታል ማለት ነው። So አስፈላጊ ከሆነና ከነዛ ከሶስቱ መስሪያ ቤቶች ከስደተኛ ጋር የተያያዘ የሚሰሩ መስሪያ ቤቶች በላይ ከሆነ ደግሞ ሌሎች ቦታዎች አሉ። ማንም ካናዳዊ access የሚያደርግበት ቦታ ላይ ይላካል ማለት ነው።
አቶ ሰይድ፣ ሰዎች ቢያውቁት ይጠቅማቸዋል ብለህ የምታስበው በዚህ አጋጣሚ፣ ቅድም ስናወራ ስለ SEED ጠቆም አድርገህን አልፈህ ነበረ። እስቲ ሰዎች ይጠቅማቸዋል ወይም ሳንነጋገር አልፈነዋል ያልከው ነገር ካለ ብትነግረን።
ምናልባት አንድ ሶስት ነገሮች ነው የማስበው። አንደኛ SEED Winnipeg ብዙ benefit ኦች አሉ። Like ለምሳሌ ያክል አነስተኛ የሆነ ቢዝነስ መጀመር ቢፈልጉ ማለት ነው፣ SEED Winnipeg ቢሄዱ እንዴት መጀመር እንዳለባቸው፣ marketing እንዴት ማድረግ እንዳለባቸው፣ ኔትወርካቸው እንዴት expand እንደሚያደርጉ፣ እንዴት እንደሚያስተዋውቁ እነሱ ያግዟቸዋል። Okay, grant አለ፣ ይሰጣቸዋል። መነሻ ሳንቲም ሁሉ አለ፣ እሱን ያመቻቹላቸዋል። ሌላ I think መጥቀስ የምፈልገው ነገር ምንድን ነው? ፓይለት ፕሮግራሞች አሉ። ፓይለት ፕሮግራሞች ብዙ ጊዜ ይጀመሩና ጥሩ ከሆኑ ፕሮግራም ይሆናሉ። እዚህ pilot project እና ፕሮግራም የተለያየ ነው። So መጀመሪያ test ለማድረግ ነው፣ ለመፈተን ነገር የሚጀመሩ ነገሮች አሉ። ምንድነው አሁን 2019 September ላይ የተደረገ ነገር ምንድን ነው? የ undeclared immediate family member sponsorship የሚባል ፕሮግራም አለ። So undeclared immediate family member sponsorship ማለት ምንድን ነው? Like ለምሳሌ ያክል አንድ ሰው ሲመጣ በስደት ልጅ ካለው፣ ባለቤት ካለው፣ ወንድም ካለው፣ እህት ካለው በጣም ብዙ ፎርሞች አሉ። Generic application form የሚባል፣ የ background declaration form የሚባል፣ like ከ6 ወርና ከ6 ወር በላይ አንድ ሀገር ከኖረ የነበረበትን ቦታ ሁሉም መሙላት አለበት። ሌላ የ family form የሚባል አለ። Like አባት እናቱን ወንድሞቹ የሚዘረዝርበት። ከዛ በተጨማሪ ደግሞ አምጪው ደግሞ የሚሞላው form አለ ማለት ነው። So በአጋጣሚ ያ እዛ family form ላይ ልጆቹን ሳይሞሉ ከመጡ በቃ ዘላለሙን በሙሉ ማምጣት አይችልም። ምክንያቱም declare አላረገም። ምክንያቱም declare አላረኩም ካለ ዋሸ ሊባል ነው። ከዋሸ ደግሞ whole sponsorship ኡ reject ሊባል ነው ማለት ነው። ግን pilot program ይሄን ሁሉ ችግር ግንዛቤ ውስጥ በማስገባት undeclared immediate family member sponsorship የሚባል ፕሮግራም ፓይለት ነው የተጀመረ። አሁን በኮቪድ ምክንያት ብዙ ነገሮች ጥሩ አይደሉም። ግን declare ካላረጉ እነዛ ሰዎች ይሄ ፕሮግራም አለ። በተለይ እዚህ ሀገር ላሉ ሰዎች ልጆቻቸውን በምንም በተለያየ ምክንያት ሊሆን ይችላል፣ ልጆቻቸውን declare ካላረጉ አሁን ማምጣት የሚችሉበት refugee እስከሆኑ ድረስ፣ በ nominee የመጣ ሰው አይደለም ማወራው። Refugee ሆኖ ወጡ። Privately sponsored refugee ሊሆን ይችላል፣ blended visa ሊሆን ይችላል የመጡት፣ በ blended visa ሊሆን ይችላል የመጡት፣ ወይም ደግሞ በ government assisted refugee program ሊሆን ይችላል የመጡት። እነዛ ሰዎች ባለቤት ካለው ባለቤቱ ማምጣት ይችላል፣ ባለቤቷ ማምጣት ትችላለች። As far as documents ካላቸው ድረስ ማለት ነው። ሌላ I think ምንድነው like አሁን ከኛ ጋር ከኛ መስሪያ ቤት ጋር የተያያዘ ነገር ምንድነው ደስ የሚለኝ ነገር፣ የስደተኛው እዚህ ሀገር ቅቡልነት እንዲኖረው ነው እኛ በብዛት የምንሰራው። Like በስተጀርባ ሆነን አብዛኛው ነገር የምንሰራው ከኛና ከኛኛ መስሪያ ቤትና ሌሎች ናቸው። Like ለምሳሌ አሁን በቅርቡ በጣም በጣም ካስደሰተኝ ነገሮች፣ ከሰራናቸው ነገሮች መካከል ምንድን ነው፣ የ Faculty of Social Work አለ። Like ስልጣናቸው ምንድን ነው? ልጅ የመንጠቅ መብት አለው ነው የሚለው ልክ graduate አድርጎ ከተቀጠረ አንድ social worker። Abuse like እዚህ ውስጥ መግባት አልፈልግም። በጣም ብዙ ነው እሱ ደግሞ፣ right? Like ለምሳሌ 12፣ አንድ ልጅ 12 ዓመት እስኪሆነ ድረስ adult አዋቂ ሰው መኖር መቻል አለበት እና አንድ ህፃን ልጅ walk እያደረገ ነገር ቢገኝ ለብቻው የ10 ዓመት ልጅ ወይም የ6 ዓመት ልጅ አገር ቤት ዝም ብሎ እንደፈለገው እንደሚሮጠው እዚህ ሀገር ነገር የለም። እነዛ ሰዎች የመንጠቅ መብት አላቸው፣ ስልጣን አላቸው።
በዛ ብቻ?
አይ no፣ ሌሎች ነገሮችን ተደማምረው ማለት ነው። Social work power ኡን ልነግርሽ ብዬ ነው። So ምንድነው አሁን ያደረግነው በቅርብ ግን አብዛኛው የሚመረቁ social worker ኦች የዚህ የስደተኛው፣ ምክንያቱም አብዛኛው ፕሮግራም የተዋቀረው ዲዛይን ሲመሰረት ዲዛይን የተደረገው የኔና የአንቺን ባህል መሰረት አድርጎ አይደለም፣ ግምት ውስጥ በማስገባት አይደለም ህጎቹ የተደነገጉት፣ ህጎቹ የተረቀቁት። So እኛ የምንሰራው ነገር ምንድን ነው? አሁን እነዚህ ህጎች፣ የተረቀቁት ህጎች fair ያልሆኑ ህጎች አሉ፣ መሻሻል ይደረግባቸው። የምታስተምሯቸው ትምህርት ደግሞ ግምት ውስጥ ማስገባት ያለበት ነገር አለ። አሁን ለምሳሌ አሁን በቅርብ ያደረግነው ምንድን ነው፣ ከ Faculty of Social Work dean እና ከሌሎች ፕሮፌሰሮች ጋር ስብሰባ ነበረን እና anti racism course እና immigrant እና refugee course core course መሆን አለበት። Course, not selective አይደለም፣ course መሆን አለ፣ core course መሆን አለበት ብለን propose አደረግን እና they're open። አሁን curriculum develop እያደረጉ ነው። So curriculum develop ሲያደርጉ እኛን ነው አስተያየት የሚሰጡን። Okay፣ እንደዚህ አይነት ነገር develop እናደርግ ነው፣ feedback ካላችሁ፣ አስተያየት ካላችሁ ምንድን ነው የምትሉት? እና እኔ አሁን የራሴን feedback እሰጣቸዋለሁ። የዚህ የተጠቀማችሁ terminology ትክክል አይደለም፣ ይሄን ብትጠቀሙ የተሻለ ነው፣ እነዚህ ነገሮች አመቻቹ፣ አስገቡ እላለሁ። So ለማለት የፈለግኩት ምንድን ነው፣ like volunteer ያርግ ሰው፣ ቦርድ ላይ ያገልግል ሰው። Volunteer ብዙ opportunity ይከፍታል። Volunteer ማድረግ ከሰው ጋር ያስተዋውቅሻል፣ የስራ እድል ይፈጥርልሻል። የተለያየ perspective ደግሞ አድማስሽንም ሰፋ ያደርገዋል። ምናልባት ብዙ ነገሮች አሉ፣ ብዙ ነገሮች አሉ። Like በሃይማኖትሽም የማትቀበይው ነገር ወይም በባህልሽ የምትጸየፊው ነገር ራሱ ስታይ ያንን ነገር okay እንደዚህ ነው ነገር ትያለሽ፣ yeah ትሆኛለሽ። ያው ማለት እንድትቻቻይ ነገር ያደርግሻል።
አቶ ሰይድ፣ ጥሪያችንን አክብረህ ስለነበረን ጊዜ፣ ስለሰጠህን መልካም ጠቃሚ መረጃ እና ስለነበረን ጊዜ በተመልካቾች ስም እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ ኪዲ።